ያው እየለቀቀ ወደ ጋሌሳ ተጠጋ። ከጋሌሳ ደግሞ የሚበላው የሚጠጣው ሲያጣ ወደ ቻግኒ ከተማ መጣ። አሁን ራንች የሚባለው ላይ ነው ያለ።
ከሰባቱ ወረዳዎች ስድስቱ ነው የተፈናቀለ። አሁን እኔ የድባጤ ወረዳ የተፈናቃዮች ተወካይ ነኝ። የመጣሁትኝ ህዳር 4 ነው የመጣ ነው። ከህዳር 4 ህዳር 5 ላይ ራንች ከሚባለው ከአዊ ዞን ጓንጓ ወረዳ ልዩ ወጡ ራንች ከተባለ ቦታ ላይ ነው ሜዳ ላይ ያረፍነው። ይኸው እስካሁን ድረስ ምንም አንዳችም እንኳን ያየነው ነገር የለም።
በማንነታቸው ምክንያት በሚደርስባቸው ጥቃት ተፈናቅለው በቻግኒ ከተማ የተጠለሉ የአማራ ተወላጆች የሚደረግላቸው የመጠለያና የምግብ ድጋፍ አነስተኛ መሆኑንም ተናግረዋል።
አሁን ወስደው የሰሩት አለ ዳስ ነገር የጣሉት በጣም ጫካ ነው፣ አስጊ ነው። ከጉምዞ የጉምዞችም ራሱ ያሰጋል። ሁለተኛም ደግሞ እባብ ይኖረዋል፣ ዘንዶ አዞ ምናምን ሊኖረው ይችላል። ጫካም ነው። ከዛ ላይ ብርዱ በጣም ከባድ ነው። ውሃ ዳር ስለሆነ ወንዝ አለው ካጠገብ ህጻናት አለ፣ ሽማግሌዎች አሉ፣ ደካሞች አሉ። በዚያን ሰዓት ቅዝቃዜና ሙቀቱ ሲፈራረቅ ለበሽታ እንዳረጋለን የሚል ግምትም አለው ህዝቡ።
ድንኳኑ ከከተማ ወጣ ያለ ነው፣ ተመገንጣያው ማለት ነው። ተፓዊ እና ተድማጤ መስመር ተቡለን መስመር መገንጣያ ወጣ ያለ ድልድል አለ፣ ዱራ ይባላል። እሱ ጎን ላይ ነው። አሁን ያ ለሰውም አድረን አይተነዋል። ሌሊትም በሽታው እንትኑ ብርዱም ረበሸት። እሱ ሲረብሸን እንደገና ሰው እዚችኛዋን ይሻለናል ብሎ ዝም ብሎ እዛ ላይ ሰፍሮ ተቀመጠ።
የሚደረግልን ድጋፍ ውስን በመሆኑ ለከፍተኛ ችግር ተጋልጠናል ያሉት ተፈናቃዮቹ የችግራቸውን አሳሳቢነት በመረዳት መንግስት ተገቢውን ድጋፍ ሊያደርግላቸው እንደሚገባም ጠይቀዋል።
አሁን ያለንበት ሁኔታ በቃ እኛ ጊዜያዊ ምግብ ቀለብ ይሰጠን ነው። በቃ መንግስት ሞት ነው፣ በረሃብ ስንሞት እንዴት መንግስት ያህል ነው እንጂ ሌላ ምንም እኛ አሁን ቦታውን እንኑርበት ይጽደቅልን እንቀመጥበት ያለም እስካሁን ይህንን ብሎ የሚያቀረበ የለም።
አገሩ ይከበርልን፣ ሀገራችን ይከበርልን፣ ህዝቡን ስልጠና የሚሰጠን ያው ሰርተን እንብላ፣ አርሰን እንብላ፣ ሀገራችን ሰላም ይሁንልን ነው።
የቻግኒ ከተማ አስተዳደር ከንቲባ አቶ ዋናው አይሸሹም በሚደርስባቸው ማንነትን መሰረት ያደረገ ጥቃት በየጊዜው ከመተከል ዞን ከሚገኙ 6 ወረዳዎች በርከት ያለ ቁጥር ያላቸው የአማራ ተወላጆች ተፈናቅለው ወደ ቻግኒ ከተማ እየገቡ መሆናቸውንም ተናግረዋል።
ከአሉት ሰባት ወረዳዎች ከስድስቱም ወረዳዎች በጣም የተፈናቀለ በርካታ የማህበረሰብ ክፍል አለ። ከፓዊ ልዩ ወረዳ በስተቀር ሌሎች ላይ ከሁሉም ወረዳዎች ላይ ተፈናቃዮች አሉ ከተማችን ላይ እና በጣም በርካታ ቁጥር ያላቸው ናቸው። እነኚህ ተፈናቃዮች በአንዴ የሚመጡ ሳይሆን በየጊዜው የሚመጡ ናቸው። ምክንያቱም ችግሩ በተለያዩ ጊዜዎች የሚፈጠር ከመሆኑ ጋር ተያይዞ የሚፈናቀሉት ግለሰቦች ወይም ማህበረሰብ ክፍሎች የሚመጡት በተለያየ ጊዜ ነውና ቁጥሩ በጣም እየጨመረ ነው የሚሄደው እና በእኛ ከተማ ላይ ብቻ ሳይሆን በጓንጓ ወረዳ ባሉት 18ቱም ቀበሌዎች በየዘመድ አዝማዱ የተጠጋለ። እዚህ ከተማ ላይ ደግሞ ራንች የሚባለው የአማራ ክልል የእንስሳት ማዳቀያ ማዕከል አለ። እሱ ላይ በራሳቸው ጊዜ የሰፈሩ ነው የነበሩት።
ተፈናቃዮች የሚያነሱትን የመጠለያ እጥረት ለመቅረፍ ድንኳን መዘጋጀቱን የተናገሩት ከንቲባው ለተፈናቃዮች በተደራጀ መልኩ ድጋፍ እየተደረገላቸው እንዳልሆነም ገልጸዋል።
ሰብአዊ ድጋፍ እንዲያገኙ ምዝገባ አካሂደናል። በተደራጀ አግባብ እስካሁን ድረስ ምንም አይነት ያገኙት የተደገፉት ነገር የለም። ምናልባት በተባራሪ አንዳንድ የማህበረሰብ ክፍሎች እያመጡ ከሚሰጧቸው ውጭ በመንግስት በተደራጀ አግባብ ሰብአዊ ድጋፍ እያገኙ አይደለም። ለዕለቱ እነዚህ ሰዎች ያሳድራቸው ካልሆነ በስተቀር በጣም ብዙ የለመዱ በጣም ሙሉ ቤት የነበራቸው ሰዎች ስለሆኑ ዘለቄታ ያለው መፍትሄ ካልተቀመጠ በዚህ ሁኔታ እነዚህን የማህበረሰብ ክፍሎች የተሻለ እንትን ማድረግ ይቻላል ብዬ አላስብም። ስለዚህ የህግ ማስከበር ስራው ማይቀጥል ከሆነ የተፈናቃዩ ቁጥር የበለጠ ከዚህ እየጨመረ እንደሚሄድ ይታወቃል ማለት ነው።
መንግስት ለእነዚህ ወገኖች ጊዜያዊ ድጋፍ ከማድረግ ባለፈ ዘላቂ የሆነ ሰላም እንዲፈጠርና ዜጎች ወደ አካባቢያቸው ተመልሰው መደበኛ ተግባሮቻቸው እንዲቀጥሉ መደረግ አለበትም ብለዋል ከንቲባው።
በትግራይ ክልል ሰላምና መረጋጋት እንዲሰፍን ትኩረት ተሰጥቶ እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። ህገወጥ ትጥቅን በማስመለስና የአካባቢውን ሰላም በማረጋገጥ ህብረተሰቡ እያደረገ ያለው ተሳትፎ አጠናክሮ እንዲቀጥል የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል መላኩ ፋንታ በሰጡት መግለጫ አስታውቀዋል።
የዚህን ክልል ሰላምና ደህንነት ማረጋገጥ የመጀመሪያውና ቁልፍ ተግባር ነው። ከዚህ አንጻር ፌዴራል ፖሊስ በተወሰኑ ትላልቅ ከተሞች ላይ ስምሪት ወስዶ እየሰራ ያለበት ሁኔታ ነው ያለው።
በመቀሌ፣ በአዲግራት፣ በአክሱም እንዲሁም በሁመራ፣ በቀጣይ ደግሞ በተጨማሪ በማይጨው፣ አድዋ እንዲሁም በሌሎችም ከተሞች ላይ ፌዴራል ፖሊስን በመመደብ ህዝቡን የማረጋጋትና ሌሎች ተያያዥነት ያላቸውን ስራዎች ለመስራት ዝግጅት እያደረገ ነው ያለው። በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። በተለይ መንግስት፣ የክልሉም ጊዜያዊ አስተዳደር የጦር መሳሪያ በእጁ ያለ ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ብቻ መሳሪያውን በአስቸኳይ ማስገባት እንዲችል አቅጣጫ ተሰጥቷል። ህብረተሰቡ ሙሉ አገልግሎት ማግኘት እንዲችል፣ የአየር መንገድ አገልግሎት ማግኘት እንዲችል፣ የባንክ አገልግሎት እንዲሁም ተቋማት ሁሉ ሙሉ በሙሉ ስራ መጀመር እንዲችሉ ለማድረግ ኮማንድ ፖስቱ የሚጠበቅበትን ሁሉ እያደረገ ነው ያለው። ግን ደግሞ ህብረተሰቡ ማገዝ ላይ አሁንም የጀማመራቸው ነገሮች አሉ። ጥቆማ በመስጠት፣ በራሱም በእጁ ያለውን ህገወጥ ነገር በማስረከብ በክልሉ ላይ የተረጋጋ ሰላም እንዲኖር ሽማግሌዎች፣ የሃይማኖት አባቶች፣ even ወጣቶችም ጭምር ተደራጅተው እንቅስቃሴ እያደረጉ ነው ያሉት። ይሄ በቀጣይ ሊጠናከር የሚገባው ጉዳይ ነው።
የክልሉ ጊዜያዊ አስተዳደር እስከ ቀበሌ ድረስ መዋቅሩን ዘርግቶ ህዝባዊ አገልግሎትን የሚሰጥና ህግን ተከትሎ የሚሰሩ ህዝባዊ ፖሊሶች የሚሰማሩበት አግባብ በፍጥነት የሚተገበር ነውም ብለዋል ምክትል ኮሚሽነሩ።
እንደ አጠቃላይ ትኩረት ተሰጥቶ የሚሰራባቸው አንደኛውና የመጀመሪያው የክልሉ ጊዜያዊ አስተዳደር ሙሉ በሙሉ በሁሉም ከተሞች፣ ዞኖችና ወረዳዎች ላይ እስከ ቀበሌ ድረስ በሙሉ እግሩ መሬት ረግጦ ህዝብ የሚያገኘውን አገልግሎት ሁሉ እንዲያገኝ የማስቻል ጉዳይ ነው። ይህንን ተግባራዊ ለማድረግ ወይም በዚያ ልክ እንዲሆን ለማድረግ በየቦታ ያለው የጸጥታ ችግር መቀረፍ መቻል አለበት። ወንጀለኞች ሙሉ በሙሉ መያዝ መቻል አለባቸው። ይህንን ለማድረግ እየተሰራ ነው ያለው። በቀጣይም ትኩረት ተሰጥቶ የሚሰራ ይሆናል። ሁለተኛ፣ በክልሉ ላይ የተቋረጠው የፖሊስ አገልግሎት ሙሉ በሙሉ መሰጠት እንዲቻል ፖሊስን መልሶ የማደራጀት ስራ ይሰራል ማለት ነው። መመሪያን ብቻ ማዕከል አድርጎ ሲሰሩ የነበሩትን ፖሊሶች በመመልመል በህዝብና በክልሉ አስተዳደር በማስተቸት ወደ ስራ እንዲገቡ ይደረጋል ማለት ነው።
ወንጀለኞችን ወደ ህግ ለማቅረብ እየተሰራ ያለው ስራ ተጠናክሮ መቀጠሉንም ነው ምክትል ኮሚሽነሩ የገለጹት።
ዋና አስተባባሪና ውጊያውን ሲመሩ የነበሩ፣ በሁለተኛ ደረጃ በተለያየ የአመራር እርከን የነበሩና ተልእኮውን እየወሰዱ ህዝብን ሲያሰቃዩ የነበሩ፣ በሶስተኛ ደረጃ በተለያዩ ሚዲያዎች ህዝብን በማደናገር በዚች ሀገር ላይ የእርስ በርስ ብጥብጥ እንዲፈጠር መንግስትና ህዝብን የማለያየት፣ በተለይ ደግሞ ህዝብ ሰላማዊ ህይወቱን እንዳይመራ በተለያየ ደረጃ ሲሰሩ የነበሩ አክቲቪስቶች፣ ብሎገር የሚያደርጉ ሰዎች እንዲሁም የውሸት ዜና ሲያሰራጩ የነበሩ ሁሉ፣ ያም ብቻም ሳይሆን በተለያየ መንገድ ይህንን እኩይ ተግባር ሲደግፉ የነበሩ ከየትኛውም ህብረተሰብ አካል ታድነው ወደ ህግ የሚቀርቡበት ሁኔታ ይፈጠራል ማለት ነው። በተለያየ መንገድ ተላላኪዎችና የዚህ ኃይል ደጋፊዎች ሙሉ በሙሉ ጠፍተዋል ብሎ መውሰድ አይቻልም። አሁንም በህዝብ ውስጥ በተለያየ መንገድ ተሰማርተው ተደብቀው አሉ፣ አልሸሹም፣ እንዲህ ነው፣ ስልት ነው እያሉ የሚያስወሩ አሉ። ይሁን እንጂ TPLF ወይም የዚህ የጁንታው ቡድን ዳግም በዚች አገር ተመልሶ ላይመጣ ተገቢው እርምጃ ተወስዶበታል። በቁጥጥር ስር የዋሉም አሉ። የቀሩትም በአጭር ጊዜ ውስጥ በቁጥጥር ስር ውለው ለህዝብ ይፋ ይሆናል ማለት ነው።
ዘገባው የእያያው ተስፋውን ነው። ቀጥለናል ተመልካቾቻችን። የህወሓት ቡድን የሚፈልገውን እንጂ ያለውን እውነት ለመቀበል ፈቃደኛ ያልሆነና ለግፍና ለሰቆቃ ተግባሩ ምክንያት የሚፈልግ ነው ሲሉ በህወሓት የጦር አባላት ተይዘው የነበሩ ሴት ወታደሮች ተናገሩ። እንዳልካቸው አባቡ ተጨማሪውን ይነግረናል።
በህወሓት የጦር ቡድን ተይዞ የነበሩ እንስት የመከላከያ ሰራዊት አባላት በቡድኑ ሲፈጸም የነበረው ተግባር እጅግ ዘግናኝና በሰው ልጆች ተግባር ይፈጸማል ተብሎም የማይጠበቅ ነው ብለዋል።
ከምክትል ኢንስፔክተር እስከ አባል ያሉትን ለብቻ ወጡ። ሴትና ኮማንደሮች ለብቻ ወጡ። ከዛ የኛዎች ከምክትል ኢንስፔክተር እስከ አባል ያሉትም የት እንደወሰዱ አናቅም።
እነሱ ሲያወጡ በቃ እኛ ተስፋ ቆርጠናል። በ19 ለሴቶች ብሎ የተቀጠረ ቀጠሮ ሌላ ነበር።
ምሽግ ይዘው አልወጣ አሏቸው ሲተኩሱ ማለት ነው። ከዛን እሳት ለኮሱባቸው። እሳት ለኩሰው እሳቱ ሲነድ ወጡና እነሱም እጅ ሰጡ። እጅ ከሰጡ በኋላ በሰደፍ እየመቱ ይዘውን መጡ። ሌሎችም ከእጣኑ የሚባል ቦታ የመጡ አሉ። እነሱን አንድ ላይ ይዘው የኛ ልጆች ሲመጡ በባስ በእንደዚህ አይነት ባስ ጭነው ወደ ሽሬ አመጡ። ከዛ ደግሞ 3 ቀን ነው 4 ቀን ካደርን በኋላ ወደ አክሱም ዩኒቨርሲቲ አመጡ። ምግብ ጭራሹንም እዛ እያለን እኛ 11 ሰዓት ሌሊት ላይ ተጀመረ። ቁርስም ምሳም እራትም አልበላንም። ሲነጋም ቁርስም አልበላንም። ከዛን ምሳ ላይ ነው እራት ላይ አንዳንድ ዳቦ ደረቅ ዳቦ ይዘውልን መጡ።
በህወሓት የጦር አባላት ተይዘው የነበሩ ወታደሮቹ ቡድኑ የሚፈልገውን እንጂ ያለውን እውነት ለመቀበል ፈቃደኛ ያልሆነና ለግፍና የሰቆቃ ተግባሩ ምክንያት የሚፈልግ መሆኑንም ገልጸዋል። ወታደሮቹም ሴትነት ሳይበግራቸው በገቡበት የሀገር ፍቅር ስሜትና ለዓላማቸው ጸንተው ለድል መብቃታቸውንም ይናገራሉ።
የተማረከ ዝም ብሎ የሚረሸንበት፣ የተገደለም ዝም ብሎ እዛው ላይ በቢላዋና በመከትከቻ ሬሳ የሚቀጠቀጥበት የሚቆራረጥበት፣ ወደ ስፋልት እየተጎተተ ሬሳ የሚሄድበት፣ ሬሳ እንደ ባንዲራ የሚሰቀልበት፣ ቁስለኛውም እዛ በአሰቃቂ ሁኔታ የሚያክመው ጠፍቶ ሙቷል። መጥተውም ተማርከው ከመጡ በኋላም አንተ ነህ አይደል ቅድም ስተኩስ የነበረው ተብሎ ይገደላል እዛው ላይ።
መሳሪያሽን ስጪ፣ የት ነው ያረግሽው? የደበቅሽው ቦታ እኛን ይዘሽ ሂጂ አሉኝ። እኔ መሳሪያ ላይ ወተ ብዬ የት እንደጣልኩ አላቅም፣ ማን እንደወሰደ አላቅም። መሳሪያ እኔ ጋር የለም አልኩት። ካልሰጥሽ እንገላለን አሉ። እኔ ሞታለሁ። ሲጀመር ለመሞት ነው የገባሁት። ወታደርና ከሞትኩ ክብሬ ነው፣ ምንም አይጎለኝም። ሞታለሁ፣ አንድ ህይወት ይዣለሁ አልኩት።
እንደ ወታደሮቹ ሀሳብና ያለፈ የህይወት ገጻቸውም ሁሌም ቢሆን አሸናፊው የዓላማ ጽናት ያለው ሰው ነው።
አሳዩ አሉ። ለብቻ እናን አስወጥቶ እስከ 10 ሰዓት ነው ለብቻ የቆየ ነው። ሁለትንን ማሰራዝ ነው ያኛው አዲስ ናቸው። 10 ሰዓት ለብቻ አስቆዩን። ከዛ በኋላ ይዞ መጡ ወደዚህ መቀሌ። እዛ አምጥቶ ለብቻ አስቆዩና የት ነው አድርጋችሁት? በዚህም የመጣው ይጠይቃል፣ በዛ መጣ ከኛ የወጡት በቃ ሌላ ሌላ መረጃ ይሰጣሉ ለነሱ። እነኚህ ሌላ ናቸው፣ ደብቆ ነው እንደዚህ የሚሆኑት። ለምን እነሱን ትወስዳላችሁ? ግደሉ ይላል አንዱ።
ዓላማ ያለው ሰው ያሸንፋል። ዓላማ የሌለው ደግሞ ይሽመደመዳል። ዓላማ ያለው ግን ዓላማውን ጽናቱን ይዞ አሽመድምዶ ቢሞትም ቢቆስልም ድሉን ተጎናጽፏል። እኔ በጣም ደስ ነው የሚለኝ።
አሁን ግን ስለ ሀገር ፍቅር፣ ስለ ሰንደቅም ክብር በተደረገው ተጋድሎና መዋደቅ ለዚህ ድል መበቃቱ ለእነርሱ ትላንታቸውን የሚያክሙበት ትልቅ ደስታ ነው።
የሕግ የበላይነትን ለሀገራዊ ልማት በሚል ርዕስ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ ያሳተሙት መጽሐፍ ተመረቀ። መጽሐፉ ለኢትዮጵያ በሕግ ጉዳይ ላይ እንደ ማጣቀሻና ማስተማሪያ ሆኖ የሚያገለግል ነው ሲሉ ምሁራን ተናግረዋል። አንዷለም መናን ተጨማሪ አለው።
በዚህም ኢኮኖሚው ደቆና ሀገር ተፈረካክሶ የነውጠኞችና የስርዓት አልበኞች መጫወቻ ይሆናል።
በአማራ ክልል ፖሊስ ኮሚሽነር አበራ አዳሙ ተከትቦ የተመረቀው መጽሐፍ የሕግ የበላይነት ለሀገራዊ ልማት ይሰኛል። ደራሲው በፌዴራል ፖሊስ ኦፊሰርነት ሲሰሩ በነበረበት ወቅት የዜጎችን መብት ቀርቶ የራሳቸው መብት ማስከበር ባለመቻላቸው ስርዓቱን ለመጣል ወደ ትጥቅ ትግል የገቡ ሲሆን 7 ዓመታትንም በዚህ ሁኔታ እንዳሳለፉ ተናግረዋል። ደራሲው የመጀመሪያ ዲግሪያቸውንና ሁለት የማስተርስ ዲግሪዎቻቸውን በስዊድን ሀገር የተከታተሉ ሲሆን መጽሐፉም በዋናነት ለመመረቂያቸው የጻፏቸውን ጥናታዊ ጽሑፎች መሰረት በማድረግ ተተርጉሞ የቀረበ ነው። ሙያዊ ትችት የሰጡ ምሁራንም ይህ መጽሐፍ በስልጣን ላይ ያሉ አካላት ሳይንሳዊ ቲዎሪን ከተግባር ጋር አጣጥመው የጻፉት በመሆኑ ለሌሎች የመንግስት የስራ ኃላፊዎችም ትምህርት የሚሆን ነው ብለዋል።
ይሄ ሰው የህግ የበላይነት ላይ ሲጽፍ ምን አስቦ ነው የጻፈው የሚለውን በ curiosity ነው ያነበብኩት። የህግ የበላይነት የመጀመሪያው ጥያቄ የሚነሳው አንደኛ ህግ ምንድን ነው ከሚለው ነው። ህግ ምንድን ነው የሚለውን ትርጉም ሰጥተውታል።
ይህ የህግ የበላይነት እንደ አስተዳደር መርህ ሲወሰድ ነው። ለምሳሌ ለአፍሪካ ሀገሮች በተለይ ለ underdeveloped ለሆነው South የህልማቸው መፍቻ ቁልፍ ሊሆን የሚችለው እውነተኛ intellectual discourse የሚያመጣ analysis ነው።
በተለይ የህግ የበላይነት እንዲከበር በዘርፉ ያለ ሰው የጻፈው በመሆኑ ሁሉም ለህግ ተገዢ እንዲሆን ለማድረግ ጥሩ አቅጣጫ የሚያስቀምጥና በተለይም ለዘርፉ አስፈላጊ መጽሐፍ ነው ብለውታል ምሁራኑ።
ተቋም ማለት ነፃ ፍርድ ቤት ይፈልጋል። በህግና በህግ ብቻ የሚሰራ ፖሊስ ይፈልጋል፣ አቃቤ ህግ ይፈልጋል። ለህግና ለእውነት ለመርህ የሚቆም። ስለዚህ እነዚህ እሳቸው ያነሱትን የመጽሐፉ ጭብጥ ለእኛ ለዛሬም ለወደፊትም የህልውና መሰረት ነው። ይሄ በመሰረቱ አካዳሚክም ድርሰትም አይደለም፣ አካዳሚክ ነው። አካዳሚክ መጽሐፍ ነው የሚመስለኝ እኔ ለ reference ም ለፖሊሲ አውጪዎችም በቀጥታ ግብዓት ሊሆን የሚችል።
ትልቅ ነገር ያደረጉት አመራር ላይ ሆነው መጻፋቸው ነው። መጻፍ አለበት። ሌሎችም እዚህ ያላችሁ ባለስልጣናትም የሌላችሁም ጻፉ። ይሄ ነው እድሉ። የኢትዮጵያን የመሪነት ታሪክ ማወቅ የሚቻለው መሪዎቹ ሲጽፉ ነው።
የብሔራዊ መረጃ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህም ደራሲው ሲታገሉት የነበረውን ስርዓት ጥለው መጽሐፉ መመረቁ ትክክለኛ ጊዜ ነው ብለዋል።
እንኳንም እስካሁን ቆይቶ ዛሬ ተመረቀ። ይህ መጽሐፍ በጣም ብዙ ለየት ያሉ ነገሮች አሉ። አንደኛው ስደተኛው ጸሐፊ ያሰደደውን ስርዓት ታግሎ እንደገና ቅሪቱንም ራሱ እስከ መጨረሻው ታግሎ ሕግን ማክበር ያስፈልጋል በሚል ይህን መጽሐፍ ያበረከተበት ቀን በመሆኑ ዳግም እንደተወለደ ይቆጠራልና ኮሚሽነር አበረ እንኳን ደስ አለህ ማለት እፈልጋለሁ።
ደራሲው በቀጣይም በሌሎች መጽሐፍት እንደሚመለሱ የተናገሩ ሲሆን መጽሐፉ መመረቅ ከነበረበት በኮሮናና በሕግ ማስከበር ምክንያት ዘግይቶ መመረቁን ገልጸው በሌሎች ቋንቋዎችም ተተርጉሞ ቢነበብ ለውጥ ያመጣል ብለው እንደሚያምኑ ተናግረዋል።
የብዙ ሀገሮችን ታሪክ ስታነብ የመልማት ሚስጥራቸው የህግ አክባሪነት ነው። ህግ ደግሞ የሰው ልጅ የስልጣኔ ውጤት ነው። የሰለጠነ ማህበረሰብ ህግ አለው። ያረቃል፣ ያጸድቃል፣ ያሻሽላል፣ ይመራበታል፣ በዛ ይገራል። ሰው መገራት አለበት። አለበለዛ ከሌሎች እንስሳት አትሻልም። አሁን አንዳንድ የኢትዮጵያ አካባቢዎች የምታየው ነገር የሰው ልጅ ያደርገዋል የማትገምተው ነገር ታያለህ። እነዛ ሰዎች ይህን የማያደርጉት ስለ ህግ ስላላስተማርናቸው፣ እንዲማሩ እድሉን ስላልሰጠናቸው። ይሄ መጽሐፍ እዛ እንዲደርስ እፈልጋለሁ። በአምስቱም የስራ ቋንቋዎች፣ አሁን የስራ ቋንቋ ይሆናሉ ተብለው የሚጠበቁ ቋንቋዎች በእነሱ ሁሉ ተተርጉሞ መነበብ አለበት።
በኢትዮጵያ ለሕግ የበላይነት መከበር ጥሩ ትምህርት የሚሰጥ መጽሐፍ ነው ያሉት ባለሀብቶችም ለተለያዩ ትምህርት ቤቶች፣ ቤተ መጻሕፍቶች እንዲሁም ትምህርት ተቋማትና የዘርፉ የመንግስት ሰራተኞች እንዲያነቡት ለማድረግ የ1.6 ሚሊዮን ብር የሕግ የበላይነት ለሀገራዊ ልማት በሚል የታተመው መጽሐፍ ገዝተን እናከፋፍላለን በማለት ቃል ገብተዋል።
የአማራ ክልል መንግስት የህወሓትን ትንኮሳ ወደ ማጥቃት መሸጋገር የቻለው ቀድሞ ሴራውን በመረዳት ዝግጅት በማድረግ መቀናጀት በመቻሉ ነው ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ተናገሩ። አሁን ህወሓት የፈጠረችው ማስፈራራት ስነ ልቦናም አብሮ ሊወገድ እንደሚገባ የብሔራዊ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናግረዋል። አንዱዓለም መናን ተጨማሪ አለው።
የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ የሕግ የበላይነት በሚል ያሳተሙትን መጽሐፍ አስመልክተው ባደረጉት ንግግር የህወሓትን የጦርነት ትንኮሳና የአማራ ክልልን የቅድመ ዝግጅትና መልሶ ማጥቃት አብራርተዋል። በመሆኑም የወያኔን ቅድመ ዝግጅት ከወቅቱ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ጋር በመሆን አጥንተው ዝግጅት አልቆ ነበር አሉ ኮሚሽነሩ። ያኔ በቦታው በተጠንቀቅ ላይ የነበሩት የልዩ ኃይል አዛዡ ሰራዊቱን እየመሩ ነበርና ለአዛዣቸው ደወሉ። ከወደ የተሰጠው የስልክ ምላሽም ቀጥል የሚል ትዕዛዝ ሆነ።
ዝግጅት ላይ ያለ ዝግጅታችንን ጨርሰን እየተጠባበቅን እያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ደወለልኝ። አቤ ነው የሚለኝ። አቤ አለኝ። እኔ ደግሞ ብዙ ጊዜ አንበሳዬ ነው የምለው። ወታደሮች ወይም መሪዎችን ብዙ ጊዜ አንበሳዬ እያልኩ ነው የማዛቸውና አንበሳዬ ስለው ጦርነቱ ተጀምሯል አለኝ። እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥል አልኩት። እሺ አለ። እኔም ወዲያው ለፕሬዝዳንታችን ደወልኩ። በቃ እንግዲህ መግጠም ነዋ ነው ያለኝ አቶ ተመስገንም።
ቀጥሎም ረዳት ኮሚሽነር ቢሰጥ የመከላከያ ሰራዊቱን መጠቃት እየተመለከቱ ነበርና ሽፋን መስጠት ጀመሩ። ሽፋን የተሰጠው የመከላከያ ሰራዊትም መልሶ ለልዩ ኃይሉ ድጋፍ እየሰጠ ውጊያው ከመከላከል ወደ ማጥቃት ተረማመደ።
በተነጋገርነው መሰረት ስንባባል እኔና ረዳት ኮሚሽነር ቢሰጥ እንግባባለን። በተነጋገርነው መሰረት እየሆነ ነው፣ ምን ላድርግ አለኝ። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላርጋቸው አለኝ። አዙርና ወደ ጠላት ደቅን አልኩት። አደረገው። መጀመሪያ ሽፋን እየሰጠን ያወጣናቸው ብረት ለበሶች ከዛ በኋላ እንደገና ለእኛ ልዩ ኃይል ሽፋን እየሰጡን እግረኛው ገባ።
ከዛ በኋላ የሆነውን የምታውቁት ነው።
ከአማራ ክልል ፖሊስ ኮሚሽነር ስልክ የተደወለላቸው ጀኔራል ብርሃኑ ጁላም ለሰራዊቱ የማቀናጀት ትዕዛዝ ሰጡ። ከቀናት በኋላም ወደ መከላከያ እንዲቀላቀሉ የታዘዙት ሌተናንት ጀኔራል አበባው ታደሰ ከሁለት ጀኔራሎች ጋር በመሆን ወደ ባህር ዳር አቀኑ። ያኔ የተቀበሏቸው ኮሚሽነር አበራ አዳሙም ስለ ጀኔራሎቹ ሲናገሩ ፈገግታቸው ወደ ሰርግ እንጂ ወደ ጦር ግንባር ለመፋለም የሚጓዙ አይመስሉም ነበር ይሏቸዋል።
የጀኔራሎቹ ስሜትና ወኔ ሰርግ የሚሄዱ እንጂ ውጊያ የሚሄዱ አይመስልም ነበረ እና ጦርነቱን በቃ እናሸንፋለን የሚል 100% እርግጠኛ ነበርኩ። አሁንም አሸንፈናል። እንኳን ደስ አላችሁ ማለት እፈልጋለሁ።
በእነዚህ ምክንያቶች ዘግይቶ በተመረቀው የኮሚሽነር አበራ አዳሙ መጽሐፍ ምረቃ ላይ የተገኙት የቀድሞ የአማራ ክልል ርዕሰ መስተዳደር የአሁኑ የብሔራዊ መረጃ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህም ህወሓቶች የፈጠሩትን የማስፈራራት ስነ ልቦና መቅረፍ ይገባል ይላሉ።
ከአዲስ አበባ ሸሽተው መቀሌም ገብተው እባካችሁ እነዚህ ሰዎች ይላል። አሁንም በዱር በገደሉ ግማሹ ሞቶ ግማሹ ተበትኖ እባካችሁ አትመኗቸው ይላል ሰውና በፈጠሩት ትልቅ ተጽዕኖ ትልቅ ጫና አሁንም ፍርሃት ውስጥ ያለ ሰው አለና እኔ በግሌ እያሉም አልፈራም ሞተውም አልፈራም። ያ ማለት ግን እኔ አልሞትም ማለት አይደለም። ነገር ግን ፍርሃታችንን ብንቀንስ ጥሩ ነው። ይሄ ለነሱ ሌላ ድርብ ሱሪ ማስታጠቅ ነው።
ስለ ደህንነት ሰዎች አክለው ሲናገሩም የማይታዩ አስፈሪዎች ተደርገው ከመታየት መውጣት ይገባቸዋል።
መፈራት ያለብን ሕግን ያለ አግባብ በሚተረጉሙ ሰዎች ነው። ሕግን በሚያከብረው ሰው በሕዝቡ ግን መከበር ነው ያለብን። ይሄንን ክብር ሞተንም ቢሆን ማስተማር አለብን እንጂ ደህንነት ስለሆን ከሕዝብ መነጠል የለብንም።
በመጨረሻም የአማራ ሕዝብ ታሪክ የማይወክሉ የተዛቡ ትርክቶችና ሐውልቶችን በመቀየር ክልሉን የሚወክሉ የታሪክ አሻራዎች በአዲስ መልክ ለማደራጀት እየተሰራ ነው። የአማራ ሕዝቦች ሰማዕታት መታሰቢያ ሐውልት ግቢ የሕዝቡን ፍላጎት ታሳቢ በማድረግ እንደገና እንደሚደራጅ ጽሕፈት ቤቱ አስታውቋል። መልሰው ጥበቡ።
ለዓመታት የአማራን ሕዝብ ለማሸማቀቅ ታስቦ ይህን በሚገልጽ መልኩ የተሰራውና በአማራ ሰማዕታት ሐውልት በር ላይ የሚገኘው ታላቁ ሐውልት እንዲፈርስ በመወሰኑ በርካቶች ይህን ለማየት ተሰብስበዋል። የአማራ ሰማዕታት መታሰቢያ ሐውልት ጽሕፈት ቤት ምክትል ዋና ዳይሬክተር አቶ አዲሱ በየነ ድርጊቱ እውነት መሆኑንና የሚፈርስበትን ምክንያት እንዲህ ሲሉ ገልጸውታል።
ውጭ ያለው ስያሜና ውስጡ አይገናኝም እና ህዝቡም ቅሬታ ያነሳበታል። ህዝቡ የፖለቲካ ተቋም አድርጎ ነው የሚመለከተው። ህዝቡ በዚህ የተነሳ ሪፎርም መደረግ አለበት ተብሎ ቀደም ብሎ ተጀምሮ ነበር፣ ግን ሳይሳካ ነው የቆየው። ህዝቡ ቅሬታ ከሚያነሳባቸው አንዱ አሁን ዛሬ የምናነሳው ዋናው በር ላይ ያለው ኪነ ሐውልት ነው።
በተለይም እንደ ጠላት የሚቆጥረውን የአማራን ሕዝብ በተለያዩ አጋጣሚዎች ለመጉዳት ብዙ ሙከራዎችን አድርጓል። ህዝቡን ከመግደል ከማሰርና ከማሳደድ ባለፈ ስነ ልቦናውን ዝቅ የሚያደርጉ ስራዎች ሲሰሩ ኖረዋል። ይህ የአማራ ህዝቦች የሰማዕታት ሐውልትም የአማራን ህዝብ ዝቅ የሚያደርጉ ስራዎች ሲሰሩበት ነበር። አሁን እንደምትመለከቱት ይህ የአማራን ስነ ልቦና ዝቅ የሚያደርገው ሐውልት በመፍረስ ላይ ይገኛል። የህወሓት የበላይነት ከተንኮታኮተ በኋላ ቅርሱ፣ ስራዎቹና ሌሎችም ነገሮች አብረው እየፈረሱና እየጠፉ ይገኛል። ይህ የአማራን ህዝብ ስነ ልቦና የማይመጥን ሐውልት መፍረሱን ተከትሎ በዕለቱ በቦታው የነበሩ ሰዎች የተሰማቸውን ተናግረዋል።
የአማራን ማንነት የማይገልጽ፣ አማራ በታሪኩ ጀግና ህዝብ ነው። ትናንት ከአድዋ ከካራማራ እስከ ዛሬዋ ጁንታውን የትህነግን ኃይል ሁመራ ላይ ድባቅ የመታ፣ ጥግም ያስያዘ፣ ያሸነፈም ህዝብ ነው። ይህ ህዝብ ግን ማንነቱን እንዲወክል የተደረገው በዚህ አንገቱን በደፋ፣ ነፍጡን በዘቀዘቀ፣ ቅስሙን እንዲሰብር በተደረገ ሐውልት ነበር። ዛሬ ይህንን ሐውልት አፍርሰነዋል።
በዚህ ሐውልት መፍረሱ በእኛ በጣም ደስተኛ ነን። እስከዛሬ አማራ አንገቱን ደፍቶ፣ መሳሪያ ይዞ አንገቱን ደፍቶ ተቀጥቅጦ እንዲኖር እና ምንም ነገር እንዳያደርግ ተጨቁኖ ሲኖር ነበረ። አሁን ዛሬ ሐውልት በመፍረሱ በጣም ደስተኛ ነን።
እዚህ ጋር ያለው ሐውልት የአማራን ባይተዋርነት ነው የሚገልጸው። አማራ ደግሞ ጀግና ነው። እንደዚህ አይነት ሐውልት መኖር የለበትም እና በእኛ ጊዜ ሐውልቱ በመነሳቱ በጣም ደስ ብሎኛል።
ሁሌ በቃ አንገቴን የደፋው ያህል ይሰማኛል። ወገኖቼ ያለቁበት፣ የተሰዉበት፣ በተለያየ ደረጃ ድላቸው እየተሰረዘ በጣም እየተሰቃዩ ሚስጥራቸው በአደባባይ እየወጣ እየተገደሉ ለሕዝቡ የሚታገሉ በሀቅ የቆሙ ወገኖቻችን እየተሰዉ በተለያየ ሰበብ አስባብ ልክ እንደነ ሙሉ አለም እንደነ ሸጋው ሞጣ ስምና ሐውልት እየተሰየመላቸው የወገኖቻችን ትግል ገደል እየገባ ለዚህ የደረስንበት ጊዜ ስለነበር በጣም አዝናለሁ እኔ ሐውልትን ሳይሆን። ስለዚህ ወገኔ ዛሬ ቀና ብሏል። ድላችን ዛሬ በቃ እያጣጣምኩ ነው። እኔ በጣም emotional ነኝ አሁን።
የአማራ ብልጽግና ፓርቲ አመራሮች ይህ ሐውልት እንዲፈርስ በመወሰናቸው አስተያየት ሰጪዎች አድንቀው በቀጣይም ለሚያደርጉት ስራ ሁሉ ህዝቡ ከጎናቸው እንደሚቆም ተናግረዋል።
ይህ ሐውልት እንዲነሳ የወሰኑ የአማራ ህዝብ መሪዎችም ምስጋና ይገባቸዋል። ወደፊትም የአማራን ህዝብ በትክክል ወክለው እስከ ቆሙ ድረስ የአማራ ህዝብ ከጀርባቸው አሸናፊው ጀግናው የአማራ ህዝብ ከጀርባቸው ስላለ ማንንም ሳይፈሩ እንደ ድሮ የማንንም ተላላኪ ሳይሆኑ አማራን በትክክል ወክለው እንዲታገሉ እናሳስባቸዋለን። እነሱ በትክክል የአማራን ህዝብ ወክለው እየታገሉ ለሚደርስባቸው ማንኛውም አይነት ጥቃት የአማራ ህዝብ አልፎ ይጋረድላቸዋል። ማንምም አያስጠቃቸውም።
እዚህ ጋር መቆም ያለበት ነገር ይቺ ሴት አለች ከዚህ ከጎኔ መማያት ማለት ነው። ለትውልድ የምታወርሰው ታሪክ የጀግንነት ታሪክ መሆን አለበት ብዬ ነው የማምነው። ስለዚህ ጀግንነታችንን የሚዘክር ለትውልዳችን የምንነግረው ለልጆቻችን የምንነግረው የጀግንነት ታሪክ ያለው ሐውልት እንዲቆም ፈልጋለሁ። የልዩ ኃይላችን ፎቶግራፍ አለ። ለእኔ በጣም መሳጭ ሆኖብኛል። እንደዚህ አይነት ወኔ ያለው ሐውልት እንዲቆም ፈልጋለሁ። ፎቶውን ወስጃለሁ፣ እኔ ለ public አጋራለሁ።
የአማራ ሰማዕታት መታሰቢያ ሐውልት ጽሕፈት ቤት ምክትል ዋና ዳይሬክተር አቶ አዲሱ በየነ በቀጣይም የሰማዕታት ሐውልት ግቢ ለህዝቡ በሚመጥን መልኩ እንደሚዘጋጅ ተናግረዋል።
የዚህን ክልል ህዝብ ከፍታ ከፍ የሚያደርጉ ስራዎች መሰራት አለባቸው። ብዙ አሻራ አለ። ያን አሻራ የሚገልጽ ተቋም ለማድረግ አስበናል። በዚህም ትክ አይከን ቦታ ስለሆነ እንግዲህ ያሰብነው የምናቆመው ሐውልት የህዝቡን ስነ ልቦና ከፍ በሚያደርግ ጀግንነትን፣ አሸናፊነት የሚገልጽ ኪነ ቅርጽ እናስቀምጣለን። ሌሎቹ የምናስተካክላቸውና የምናስቀምጣቸው ኪነ ቅርሶች አሉ፣ ሐውልቶች አሉ። ያ ታዋቂ ሰዎች አሻራቸውን ጥለው ያለፉ ሰዎችን እናስቀምጣለን።
የአማራ ብልጽግና ፓርቲ የህዝቡን ስነ ልቦናና ፍላጎት ታሳቢ በማድረግ ቀጣይ ልዩ ልዩ ተመሳሳይ ለውጦችን ለማድረግ ባደረገው ጉባኤ የወሰነ ሲሆን የባህር ዳር አውሮፕላን ማረፊያን ስያሜን ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ብሎ ከመሰየም ባለፈ ሌሎች የሚጠበቁ ታላላቅ ለውጦች እንደሚደረጉ አስታውቋል።
ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱ ዜናዎቻችን እነዚህ ነበሩ። ዜናዎችን ወደ እናንተ በማድረስ ሳምራዊት ሙልጌታ አብሬያችሁ ቆይታ አደረግኩ። ጤና ይስጥልኝ።